ሥራ ምዕራፍ 2 ቁጥር 36 ተሳስቶ ነው። እናንተ የሰቀላችሁትን እስቲ ጥቅስ አውጣ ልስጥህ። መጽሐፍ ቅዱስ ይዛላ አውጣው። ይሄን ጥቅስ አልያዝክም? እሺ እኔ ላውጣልህ። በቃ ኢየሱስን ጌታ ያደረገው እግዚአብሔር ነው። የሚገርም ነገር ምዕራፍ 2 ሐዋርያት ሥራ ምዕራፍ 2 ቁጥር 36 እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ አለ። አንተም እወቅ።
አሜን። እሱማ ልክ ነው።
ማን ያደረገው ጌታ ኢየሱስን?
እግዚአብሔር አላህ ልትል ነው አንተ?
ኧረ እኔ አላልኩም። መጽሐፉን እንዴ መጽሐፉን አንብብ።
Oh no፣ አይደለም።
ኢየሱስን ማን ነው አደረገው የሚለው መጽሐፉ?
እግዚአብሔር አደረገው ነው የሚለው።
ምንድን ነው ያደረገው?
ጌታና ክርስቶስ።
በለው በለው። እሺ ደግሞ አንድ ጥቅስ ልጨምርልህ። ዘፍጥረት 45፣ ዘፍጥረት 45:9 ላይ እሺ ልጅህ ዮሴፍ የሚለው ነገር ይህ ነው፣ እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ አለ። ዮሴፍን ጌታ ያደረገው ማን ነው? ዮሴፍን ማን ነው ጌታ ያደረገው? ልጅ ዮሴፍ የሚለው ነገር ይህ ነው፣ እግዚአብሔር በግብፅ ምድር ሁሉ ላይ ጌታ አደረገኝ አለ ዮሴፍ። ዮሴፍን ጌታ ያደረገው ማን ነው?
ጌታ የሚለውን በየትኛው context ነው የወሰድከው አንተ?
ጌታ ገዢ ነው አለ። ሌላ ነገር ምን አለው? ሹመት ነው።
ተመሳሳይ ቃል ነው የተጠቀመው ግን።
አዎ ማን ነው? እሺ መጀመሪያ ይሄንን እንተማመና። ዮሴፍን ጌታ ያደረገው ማን ነው መጀመሪያ?
እግዚአብሔር።
ኢየሱስንስ ማን ነው ጌታ ያደረገው? በቃ አለቀ። ኢየሱስ ሁለቱም በሹመት ያገኙት ጌትነት ነው ማለት ነው። በቃ ተስማማን። ስለዚህ እሺ ደግሞ አንድ ጌታ አለ፣ ደግሞ አንድ ጌታ ደግሞ አለ ላሳየህ ትል ዋናው ጌታ ዋናውን ጌታ ላሳየህ።
ወስደህ ተመሳሳይ ትርጉም ልሰጥ አትችልም።
ይሄ ጌታ ማን ነው? እሺ መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። ይሄ ጌታ አምላክ ማን ነው? ለኢየሱስ የዳዊትን ዙፋን የሚሰጠው
እግዚአብሔር ነው።
ስለዚህ ይሄኛው ጌታ የተሰጠው ነው እንደ ጌትነቱ ከማን ተቀብሏል? ጌትነቱ ነው ይሄኛው።
No፣ እዚህ ቦታ ላይ እኮ
ይሄ አልተቀበለም።
አንተ የአንተ ሀሳብ እኔ still ነው እኔን በጥያቄ ጀመርክ።
አዎ ይሄኛው ጌታ አልተቀበለም። ግን ጃዬ
አንተ አሁን ኢየሱስ ጌታ አይደለም ወር ደግሞ ጌትነቱን ተቀብሎ ነው የምትለው እንደ ዮሴፍ?
አዋ ተቀበልኩ። ያው እግዚአብሔር አደረገ እያለ አይደል? ይሄኛው ጌታ አምላክ ግን አልተቀበለም።
ስማኝ
እየሰማው ነው
እንጂ ከመጀመሪያውም ጌታ አልነበረም ነው የምትለው አንተ?
አዎ አልነበረም። ጌትነት የተሰጠው ነው እንዴ።
እሺ ኢየሱስ ዘምን ላይ ነበረ? ራእይ ላይ ነው መሰለኝ።
ራእይ ዮሐንስ ምዕራፍ 1 ቁጥር 8
ያለ አልፋና ኦሜጋ ፊተኛና ኋለኛው
እኮ ያለና የነበረ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል አለ። እሱ አብ ነው። አሁን እሱ ስለ አብ ነው እሱ የሚያወራው። አሁን ጥያቄው ስለ ጌትነት ነው። ጌታ ተደርጎ ነው አይደል ኢየሱስ? ይሄኛው ጌታ ተደርጓል ግን
አይደለም። እሱኛው ቦታ ስለ አብ እንዴት እንደሚናገር አልክ። እንዴት ስለ አብ ነው አልክ?
ቆይ አሳያለሁ። እሱን ቆይ እኔ ይሄንን ጨርሳ የጀመርነው አንዴ አሳያለሁ። ራእይ ዮሐንስ ምዕራፍ 1 ቁጥር 8 በደንብ ነው ማሳየው። እሺ ምን አለ? ጌታ አምላክም አለ አይደለ? ይሄ ጌታ አምላክ ከማን ተቀብሏል? ጌትነት የተቀበለው ጌትነት አለ?
ጌታ አምላክን።
አዎ።
አንተ ግን record እያረክ ነው
አይደለም? አይደለም። እኔ record ለምን አደርጋለሁ? ሰዎች ከፈለጉ እኔ ስልካቸውን አልቀበል እንቀበላቸው እንዴ ስልኮቻቸውን
እነሱ record ማድረግ ይችላሉ።
እኔ ወላሂ አላረግም። እኔ ወላሂ አላረግም። እሺ
Just ይሄን topic እኔ አሁን ለምሳሌ አልተዘጋጀሁበትም።
በቃ እሺ በቃ አልፋና ኦሜጋ ላይ እንሂድ። እሺ አልፋና ኦሜጋ ላይ እንሂድ። ራእይ ዮሐንስ ምዕራፍ 1 ቁጥር 8 ያው ያለውና የነበረው የሚመጣው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል አይደለ? ምን አለ መሰለ በመጀመሪያ ደረጃ እዚሁ ራእይ ዮሐንስ ምዕራፍ 21 ቁጥር 22 ላይ ይመስለኛል። ይኸውልህ ሁሉን የሚገዛ ጌታ አምላክ እና በጉ መቅደሶቿ ናቸው ይላል። መቅደሷ ናቸው። ስለዚህ ሁሉን የሚገዛ ጌታ አምላክ የተባለው ማን ነው? እና በጉ የተባለውስ ማን ነው? ጃዬ
ወይ ምን አልከኝ?
እየሰማኝ አይደለም? እ
ወይ አሁን አውራ።
ሁሉንም የሚገዛ ጌታ አምላክና በጓ ይላል፣ በጉ ይላል። ማን ነው በጉ? ሁሉንም የሚገዛ ጌታ አምላክ ማን ነው?
እኔ verse ኡን ሙሉ ማንበብ አለብኛ ስለዛ ቦታ ለማወቅ።
እኮ አንዴ እና አለ እኮ ይኸውልህ፣ ሁሉንም የሚገዛ ጌታ የተባለው አብ ነው። በጉ የተባለው ደግሞ ኢየሱስ ነው። እንዴ ኢየሱስ እኮ ነው እንደታረደ በግ ሆነ ምናምን እየተባለ የሚነገርለት።
በጉ ኢየሱስ ነው፣ ግን እዚህ ቦታ ላይ ስለሱ ያወራ አያወራ አላውቅም።
ነው ራሱ ነው። ሁሉን የሚገዛ ጌታ አምላክ እና በጉ አለ። ስለዚህ ሁሉን የሚገዛ ጌታ አምላክ የተባለው አብ ነው። አሁንም ክሪስሊምን mute አድርገው። እሺ guys፣ እሺ። ስለዚህ አሁን ራእይ ዮሐንስ ላይ ልመለስልህና እዛው ምዕራፍ 1 ላይ ከቁጥር 1 እንጀምር። እሺ ምን ይላል መሰለህ? ቶሎ ይሁን። እኔ ግን ጥያቄ አለኝ። ቆይ ምን ይሄን እዚህ ጋር ምን አጨቃጨቀን? ቆይ አንድ በጣም የሚገርም ጥያቄ አለኝ። ኤፌሶን ላይ እንዲህ ይላል መጽሐፉ ሲናገር፣ በክርስቶስ በሰማያዊ ስፍራ፣ በሰማያዊ በማን ነው? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረካል። ማን ነው የኢየሱስ አምላክ የተባለው?
ምን አልከኝ?
እንደ ምን ሆነ ነው?
ኔትወርክ ላይ ነው።
የኢየሱስ ክርስቶስ አምላክ ማን ነው?
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረካችሁ የጌታችን የኢየሱስ ክርስቶስ አምላክ አባት ይባረክ። እሺ፣ ዓለም ሳይፈጠር በፊት ቅዱሳን የትኛው ነው የምትጠይቀኝ አንተ?
የኢየሱስ ክርስቶስ አምላክ ማን ነው?
እግዚአብሔር አብ ነው።
ስለዚህ አሁን ይሄኛው ተሰቅሏል አይደል? ኢየሱስ
እግዚአብሔርን አብ፣ ወልድ፣ መንፈስ ቅዱስን አንድ አድርገህ ነው የምታየው አንተ?
ቆይ አይደለም። አይ ኢየሱስ ተሰቅሏል መስቀል ላይ።
በሶስትነት ሲጀመር አታምንም አንተ?
እንዴት አድርጌ ነው ማምነው? መጽሐፉ ላይ የለም እኮ። ይኸውልህ ጃዬ፣ ኢየሱስ ተሰቅሏል መስቀሉ ላይ።
ኢየሱስ ተሰቅሏል።
የኢየሱስ ክርስቶስ አምላክ የተባለው ተሰቅሏል።
ስምህን ግን ንገረኝ መጀመሪያ እስቲ።
ስሜ አይታይም እንዴ?
ስምህ አልገባኝም። ኢብራሂም።
እሺ።
እሺ ነው ግን ስማኝ፣
የኢየሱስ አምላክ ተሰቅሏል ወይ?
እቺን መልስልኝ። Just ያንተ question ምን እንደሆነ ቀጥታ የሆነ title ሰተን ብናወራ ደስ ይለኛል
እኮ እናውራ። ያው አሁን እኮ ጀምረናል እኮ።
Verse ኦች ሰማይ፣ እነዛን verse ኦች just ተዘጋጅቼ ማውራት አለብኝ።
እሺ።
ዝም ብዬ የራሴን ሀሳብ ማውራት አልችልም። Bible እስከሆነ
ግን አይ ስንት አምላክ ነው ያለው?
አለው ቦታው
በቃ ጥያቄ ነው ይኸውልህ፣ ስንት አምላክ ነው ያለው? አንድ አምላክ በሶስት የተገለጠ ነው ወይስ አንድ አምላክ ብቻ ነው ያለው?
አንድ አምላክ ብቻ አይደለም ያለው።
ሶስት አምላክ ነው ያለው። ሶስት አምላክ።
እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ።
እና ሶስት አምላክ ነው የምታመልኩት እናንተ?
ስማኛ፣ ይሄኛውን ነገር ተዘጋጅተን ገብቶሃል። አንተ የምታነሳቸውንም ክፍሎች አንድ ላይ ገብቶሃል። ከላይ ጀምሮ እንደ ሀሳቡ ብንመጣ ይሻልም። አንድ verse ይዘን ሙሉ ከምንከራከር።
እኮ ገባኝ። ግን ሶስት አምላክ ነው የምታመልከው አንተ?
አንተ የኔን ሀሳብ ምን አልክ አንተ?
እኔ ተስማምቻለሁ። ግን ሶስት አምላክ ነው የምታመልከው ግን አንተ?
እሱን አንድ ላይ እየጠቀስክ ባወራ አይሻልም? እንዲህ
መጽሐፉ ላይ ያለው አንተ የምትለው አይደለም። መጽሐፉ ላይ ዘዳግም 6:4 ላይ እስራኤል ሆይ ስማ አምላካችን ያህዌ አንድ ያህዌ ነው ነው የሚለው። አንድ ሶስት አይልም።
እሱን እኔ ያሳያለሁ። እግዚአብሔር አብ፣ እግዚአብሔር ወልድ።
አንድ ጥቅስ የለም። እግዚአብሔር አብ የሚል አለ። አዎ፣ እግዚአብሔር ወልድ የሚል ነገር የለም። አሁን ለምሳሌ ቲቶ ላይ
እኔ ያሳያለሁ Bible ከፍቼ።
ኧረ በለው፣ በተአምር አታሳየኝም።
እኔ ያሳያለሁ።
የሆነ እግዚአብሔር አብን ላሳየ። ቲቶ ምዕራፍ 1 ቁጥር 4 ላይ ከእግዚአብሔር አብ ይላል። አየው፣ ከእግዚአብሔር አብ ይላል። አሁን አንተ እግዚአብሔር ወልድ የሚለው ነው እግዚአብሔር መንፈስ ቅዱስ የሚለው ነው ዝንተ ዓለም አታመጣም ነው የምልህ Bible ላይ።
በቃ እሺ፣ ቀጣይ ዙር ተዘጋጅተን አንድ ላይ እናወራለን።
እና አሁን መልስ የለም። የምታመልከውን አምላክ አታውቀውም ማለት
እኔ አውቀዋለሁ።
እና
አንተ የምታነሳቸውን verse ኦች ገብቶሃል።
ገባኝ። አዎ፣ ግን ማርያም የወለደችው አንዱን አምላክ ነው ጃዬ? ማርያም አንድ አምላክ ነው የወለደችው ወይስ የአንዱን አምላክ አንዱን አካል ነው የወለደችው?
ማርያም የወለደችው ወልድን ነው። እግዚአብሔር አብ ወልድን
እንጂ አንዱን አምላክ ግን አልወለደችውማ።
አንዱን አምላክ አልወለደችውም።
ሰማይ ነበረ እኮ መጀመሪያ እሱ እዚህ ምድር ላይ ያለ።
ገባኝ። ግን አንዱን አምላክ አልወለደችውም አይደለ?
አልወለደችውም።
ምክንያቱም አንዱን አምላክ
አይደለም እኮ የነበረ ነው። ግን ወደ ምድር ሲመጣ በስርዓት አይደል የሚመጣው? አንድ ሰው ወደ ምድር ሊመጣ የሚችለው መንገድ በየትኛው መንገድ ነው? በመወለድ አይደል ወደ ምድር ሊመጣ የሚችለው?
እኮ አንድ አምላክ ማለት አብ ወልድ መንፈስ ቅዱስ ነው አይደለ? እንደዛ ነው የምታምነው? አንድ አምላክ ማለት እሺ። አብ ወልድ ማርያም አንዱን አምላክ ነው የወለደችው? አንዱን አምላክ ይሄን አንዱን አምላክ ወልደዋለች
ማርያም?
አዎ።
አዎ ወልዳ በሷ በኩል።
አብ ወልድ አሃ አብ ወልድ መንፈስ ቅዱስን ወለደችው።
No, no, no።
ፀጉር ቆራጩ እንዴት ነው? ምንድን ነው የሚሰራው? አንቺ እዚህ እያለሽ ለምን ነው ያልቆረጠሽ?
እኔ ነኝ እኮ የምሰራው። እኔ ነኝ እኮ የምሰራው።
ነው።
እኔ ነኝ የምሰራው።
አንድ ጥያቄ አለኝ የሚገርምሽ ነገር። እስቲ አንድ ይሄን ጥያቄ የመለሰልኝ በቃ ሽልማቱን ላለሽ አንቺ ዛሬማ በቃ የሌለ ማለት ነው። እሺ ምን አለ መሰለሽ?
ማነው ልብ በልብ? እሺ ችግር የለውም ጠይቀኝ። እሺ።
እግዚአብሔር እንዲህ ይላል፣ ልብ አድርጊ። እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው፣ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ ወደ ቤቴ እንዳይመጣ አለ። ለማን እንዳለው ታውቂያለሽ? እግዚአብሔር ሙሴን እንዲህ ብሎ ተናገረው አለ። ለአሮን እንዲህ ብለህ ንገረው፣ ከዘር በትውልዳቸው ነውር ያለበት ሁሉ የአምላኩን እንጀራ ያቀርብ ዘንድ እንዳይቀርብ አለ። እኔ ጋር እነ እውር፣ እነ አንካሳ፣ እነ አፍንጫ ደፍጣጣ፣ እነ ትርፍ አካል ያለው፣ እነ እግረ ሰባራ፣ እጀ ሰባራ፣ ጎባጣ፣ ድንክ፣ አይነ መጭማጫ፣ እከካም፣ ቋቁቻም፣ ጃንደረባ፣ ነውረኛ ሁሉ እንዳይመጣ እኔ ጋር። ሜሪዬ ምን ትያለሽ? እስቲ አሁን አምላክ እንደዚህ
ይሄ እስቲ መጽሐፍ ቅዱስን አሳየኝ እስቲ ወደ ስማ እስቲ አሳየኝ።
ዘሌዋውያን ምዕራፍ 21 ቁጥር 16።
ለምን እወጣለሁ? ቆይ አልወጣም።
እንዳትወጪ እንዴ እንዳትወጪ። ለምን ትወጫለሽ? Follow ደግሞ አድርጊኝ። ያው follow አድርጌሻለሁ። Follow አድርጊኝ እሺ።
ኧረ follow አደርጋለሁ አብሽር። ግን አልጋ እውነት እኔ ስለ መጽሐፍ ቅዱስ ብዙም ስለማላውቅ ምንም
ገባኝ። አሁን ለምሳሌ እንደውም አሁን አንቺ በአንቺ ጉዳይ መጣብኝ። እንደውም እኔ በአንቺ ሲመጣብኝ ደስ አይለኝም። እንደውም በአንቺ ምን አለ መሰለሽ ዘሌዋውያን ላይ እዛው ላይ ማለት ነው ምን ይላል መሰለሽ? እንዴ እኔ በአንቺማ እንዴት እንዲመጣብኝማ አልፈቅድም እኔ ምንም ነገር። ይኸው ላሳይሽ ምዕራፍ 21 ላይ ቁጥር 16 ጀምሮ እንደዛ ነው። አይ ንጹህ ያልሆነ ሰው አይቅረብ፣ እነ እውር፣ እነ አንካሳ፣ እነ አፍንጫ ደፍጣጣ፣ ጆሮ ቆራጣ አለና ከዛ እሺ እጀ ሰባራ፣ እግረ ሰባራ፣ ቆይ ጎባጣ፣ ድንክ፣ አይነ መጭማጫ፣ ቅንድበ መላጣ አለ። ሜሪ ቅንድበ መላጣ እንዳይገባ እኔ ጋር።
እውነት እኔ ቅንድበ መላጣው አይደለሁም። እቺ ናት የለ ነገር የቀባችኝ።
ቅንድበ መላጣ እስቲ ለምንድን ነው የማይገባው ግን ጥያቄ? እግዚአብሔር ተክለ ሰውነት ነው የሚመርጠው ሜሪ ወይስ የልብ ነው?
ኧረ አይመርጥም፣ አይመርጥም፣ አይመርጥም።
ይኸው እንዳይገቡብኝ አለ እኮ እነዚህ እጀ ሰባራ፣ እግረ ሰባራ፣ ድንክ
ስለፈጠረን አይመርጥም።
እና ይሄ ምንድን ነው ታዲያ? ይሄው ኦሪት ዘሌዋውያን ምዕራፍ 21 ላይ እንዴት ነው? እሺ።
እኔ አላውቅም የኔ ጌታ።
እሺ ደግሞ ሌላ የሚያስደነግጥ ነገር ደግሞ ላሳይሽ፣ እንዳትደነግጪ። ቆይ ከመጀመሪያ ላስቅሽ፣ የሚያስቀውን ነው ማሳይሽ እንጂ ከዛ በኋላ ነው ያኛውን። ምን አለ መሰለሽ፣ አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው! ዳሌዎችሽ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። እምብርትሽ እንደተነጠረ እንደ የወይን ጠጅ እንደማይጎልበት እንደተነጠረ ጽዋ ነው። ሆድሽ እንደ ስንዴ ክምር አበባ እንደተሞላበት ነው። ሁለቱ ምንድነው የሚለው? ይቅርታ እስቲ አንዴ ሁለቱ እሺ፣ ሁለቱ ምን ይላል? ይሄንማ አላነበውም ብዬ ነው። እሺ ሁለቱ ቁጥር 4 ላይ ምን ይላል? ሁለቱ ጠጡቶችሽ እንደ ሁለት መንታ እንደ ሚዳቆ ግልገሎች ናቸው ይላል። አንገትሽ እንደ ዝሆን ጥርስ።
ሃይማኖት ምንድን ነው? አንተ ሃይማኖት ምንድን ነው?
የኔ ተይኝ እንጂ ቆይ አንዴ ይሄንን ጨርስ እነግርሻለሁ። ቆይ ልጨርሳ። አንቺ ደግሞ የጌታ ቃል እየተነበበ
እኔ አንቺ
አንገትሽ እንደ ዝሆን ጥርስ ግንብ ነው። አይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ኩሬዎች ናቸው። አፍንጫሽ ወደ ምናምን። ከዛ ይሄንን ተነጋግረው ምዕራፍ 5 ላይ ምን ይላል መሰለሽ?
እኔ ተኝቻለሁ። አሁን እንጨርስ ይሄንን። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እሱም እጁን ይመታል አለች። እህቴ ወዳጄ እርግቤ መደምደሚያዬ ሆይ በራሴ ጠል ምናምን የሌሊት ነጠብጣብ ሞልቶበታል። የሌሊት እሺ። ከዛ ቀሚሴን አወለቅኩ አለች። ሬራሬ ነገር ምንድን ነው? ቀሚሴን አወለቅኩ፣ እንዴት ለብሰዋለሁ? እግሬን ታጠብኩ፣ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ ይላል። አንጀቴም ስለሱ ታወከ ይላል። እንዴ ለውዴ ከፍትለት ዘንድ ተነሳው። እጆቼ በደጅ መወርወሪያ ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባ። ምንድነው የፈሰሰው? ምንድነው የተሰደደው? ምንድነው አንጀት የተላወሰው? የወለቀው ቀሚስ ምንድነው? በሌሊት ምንድነው? ሜሪ፣ ይህ አምላክ ቃል ነው ሜሪ።
ኧረ እኔ ግን አልገባኝም። ቆይ ቆይ፣ ከየት አምጥታቸው ነው? እኔ እስካሁን አልሰማሁም፣ ከመጽሐፍ ቅዱስ ውስጥ አልሰማሁም።
ይኸው መጽሐፍ ቅዱስ ላይ። ይሄ ደግሞ መኃልየ መኃልየ ዘሰለሞን ነው። መኃልየ መኃልየ
እኮ የምን መጽሐፍ ቅዱስ ነው? መጽሐፍ ቅዱሱ የምንድን ነው?
ሁሉም ላይ አለ። ኦርቶዶክስ ላይ አለ፣ ሁሉም ላይ አለ። ፕሮቴስታንቱም ላይ ሁሉም ላይ አለ። ስለዚህ አሁን ይሄ ልብ አድርጊ። እንዴት ነው አሁን ቀሚሴን አወለቅኩ? አሁን ልብ አድርጊ እንግዲህ ሰለሞን ማለት ሰለሞን እንዲህ ይዞ ቀሚሴን አወለቅኩ እንዴት ለብሰዋለሁ እንትን ያለ እንደዚህ እያለ ይሰብክበት ነበር ብለሽ ታስቢያለሽ? ቀሚሴን አወለቅኩ።
እስካሁን እኔ እውነት አልሰማሁም።
እሺ ማሂን እንጠይቃት እስቲ። ማሂ ከሰማች ምናልባት። ማሂ ሰላም ነሽ? እንዴት ነሽ? ይሄ ምን ይላል? እኔ ተኝቻለሁ ልቤ ግን ነቅቷል፣ የውዴ ቃል ነው እሱም ደጁን ይመታል፣ እህቴ ወዳጄ ምናምን ካለ በኋላ የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አለ። ማሂ ለአንቺ ነው የማነበው። ማሂ እሺ። ከዛ የሌሊት ነጠብጣብ ሞልቶበታልና ክፈችልኝ አላት። ከዛ እሷ እንዲህ አለች፣ ቀሚሴን አወለቅኩ እንዴት ለብሰዋለሁ? እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ፣ አንጀቴም ስለሱ ታወከ። ለውዴ ከፍት ሄደች። ይኸውልሽ አየሽ፣ ወደ አምላኳ ሄደች። እሺ ምን ትያለሽ?
ወጣች።
አዎ ወጣች። አብኪ መጽሐፉ እንዳረሰ ያልከኝ።
እኔ እውነት ይቅርታ አድርግልኝና እንደዚህ አይነት ነገር ሰምቼም አላውቅም በተአምር።
ጥቅሱን ያዡ። እሺ ይኸውልሽ ጥቅሱን screenshot አድርጊ ወይ screenshot ያዡ።
አዎ የምር አየዋለሁ። ቆይ ቆይ ቆይ፣ እኔ በእንትኑ ላይ አወርደዋለሁ።
እኮ screenshot አድርጊና አረጋግጪ።
Live record ስላለ እዛ ውስጥ ገብቼ እወስደዋለሁ።
Okay፣
እና አንተ ግን ደህና ነህ? ይሄ ሁሉ ነገር ግን ከየት አመጣኸው?
ከመጽሐፍ ቅዱስ ላይ ነው። ይሄው ደግሞ ሌላ ታሪክ ደግሞ እስቲ አንብቢልኝ እስቲ በጌታ በኢየሱስ ስም አንብቢልኝ እስቲ።
አንተ ራስህ አንብበው። ቆይ እኔ ልስማክ። እኔ ሌላ ነገር
ሜሪ ደግሞ አንቺ ደግሞ ደከመኛ እንዴ ሜሪ ደግሞ
አንብበው ራስህ አይደል
እ በቃ እሺ አታንብቢ፣ እኔ አነበዋለሁ። እሺ እኔም አላነበውም ታውቂያለሽ፣ ዝም ብዬ አልፈዋለሁ።
አንተም አታንብበው፣ በቃ ይቅርብኝ።
አላነበውም ወላሂ እኔ ሙስሊም ነኝ። ለማንኛውም እኔ አላነበውም። እሺ አንዴ ልቀጥል። ዳሽ የተቀጠቀጠ ብልቱም የተቆረጠ ወደ እግዚአብሔር ጉባኤ ይግባ አለ። ከዛ